ለምን አጣኋት ብሎ እንዲቆጭ አድርጊው። ቁጥር 1፣ ያለሽን ምርጫዎች ተጠቀሚ። እህቴ፣ ድንጋይ ላይ ውሃ ማፍሰስ ከሆነ ፍቅር ወጥተሽ ያለሽን ምርጫዎች ተጠቀሚ። አንድ ወንድ እንዲቆጨው ከፈለግሽ እያሰበ ያለው፣ ውስጡ እየተፈጠረ ያለው ስሜት ትክክል እንዳልሆነ እንዲገነዘብ ማድረግ መቻል አለብሽ። የማይጨበጥ ተስፋ፣ ላም አለኝ በሰማይ ወተቷን አላይ በሆነ ተስፋ ይሄ ልጅ ተመልሶ ይመጣል እያልሽ እሱ በተደጋጋሚ እንዲያወርልሽ አትፍቀጂ። ይሄ ልጅ አልፈልግሽም፣ በቅተሽኛል ብሎሽ ሲሄድና ሌሎች አማራጮች ወደ ህይወትሽ ሲመጡ እነዛን አማራጮች ተጠቀሚ። በማይጨበጥ ተስፋ ጊዜሽን አታቃጢ። ሌላ ወንድ በህይወትሽ ሲመጣ ለዛ ወንድም ፈቃደኛ ሁኚለት። አንቺ የምትወጂው ወንድ ስለራቀሽ ያ ወንድ እስኪመጣ ጊዜሽን አታቃጢ። ውስጥሽ ከሱ ጋር መሆን ስለፈለገ ብቻ አብራችሁ መሆን አትችሉም። የማይሆን ነገር ነው። ይሄ ወንድ እንዲቆጨው ማድረግ የምትችይው የሚመጡትን አማራጮች ተጠቅመሽ ነው። ስትጠቀሚ ግን አሁንም ጥንቃቄ ማድረግ ያስፈልጋል። የመጣው ሰው ለአንቺ ይሆናል ወይ የሚለውንም ማጣራት ያስፈልጋል። እዛኛው ልጅ ላይ የሰራሽውን ስህተት እዚኛው ላይ አትስሪ። ለዚህ ወንድ ፈቃደኛ ስትሆኝለትና አዲስ ህይወት ስትጀምሪ አዲስ ህይወት መጀመር እንደምትችይ፣ ሌሎች ምርጫዎች እንዳሉሽም ማሳየት ስትችይ ያኔ ነው ያ ሰው እንዲቆጨው ማድረግ የምትችይው። ለካ በእጄ የነበረው ወርቅ ነው፣ ስህተት ሰርቼ ነበር፣ ጥፋት አጥፍቼ ነበር ብሎ እንዲሰማው ማድረግ የምትችይው ድንጋይ ላይ ውሃ ማፍሰስ ከሆነ ተስፋ ወጥተሽ አዲስ ህይወትን መመስረት ስትችይ ነው። አሁንም ይህንን አዲስ ህይወት የምትጀምሪው ያንን ልጅ ለመሳብ አይደለም። አንዳንዶቹ በጣም መሰረታዊ ችግር አለባቸው። አዲስ ህይወት የምትጀምሪው እሱ ላይ ቅናት ፈጥረሽ እሱን መልሰሽ ወደ አንቺ ለማምጣት ነው። ይሄ ልጅ ተመልሶ ሊመጣ ይችላል። የጣልኩት ነገር እንዴት ተነሳብኝ፣ የረገጥኩት ነገር እንዴት ተነሳ ብሎ ተመልሶ ሊመጣ ይችላል። ያ ተመልሶ መምጣቱ ግን አንቺን ሊያስደስትሽ አይገባም። አንቺ ላይ ጫና ፈጥሮ ይሄ ልጅ ድጋሚ የማይገባውን ሁለተኛ እድል እንድትሰጪው ሊያደርግሽ አይገባም። ይህንን የምታደርጊው አዲስ ህይወት ለመጀመርና በራስሽ ላይ ያለሽን መተማመን ከፍ ለማድረግ ብቻ ነው። ቁጥር 2፣ ሶስተኛ ሰውን በመጠቀም መጎዳትሽን ለተወሽ ሰው እንዲደርሰው ማድረግ። ይሄም አዝኖ ይመጣልኛል የሚል እጅግ በጣም ትክክል ያልሆነ እምነት ነው። እህቴ፣ ጥሎሽ የሄደ ወንድ ስለተጎሳቆልሽ ወይኔ ተጎሳቁላለች ብሎ ተመልሶ አይመጣም። አትሳሳች። ይሄ ልጅ ላንቺ የሚያዝን ቢሆን ኖሮ፣ ላንቺ መልካም ስሜት ቢኖረው ኖሮ፣ ያ ሁሉ ጊዜ አብራችሁ ሆናችሁ፣ ያ ሁሉ ጊዜ አብራችሁ በሆናችሁበት ጊዜ ወጣትነትሽን ከሱ ጋር አብረሽ አሳልፈሽ፣ ሌሎች እድሎችሽን ዘግተሽ አብረሽ ከሱ ጋር በነበርሽበት ያ ሁሉ ጊዜ ከኔ ጋር ሆናለሽ ብሎ ማሰብ ያቃተው፣ ላንቺ ማዘን ያቃተው ልጅ አሁን በጉስቁልናሽ ውስጥ አዝኖ ተመልሶ ይመጣል ብሎ ማሰብ በፍጹም ትክክል አይደለም። ይሄ አንቺን በማጣቱ እንዲጸጸት አይደለም የሚያደርገው። የወሰንኩት ውሳኔ ትክክል ነው፣ ድሮም እቺ ልጅ አትገባኝም ነበር እንዲል ነው የምታደርጊው። እናም የማይሆን ነገር ነው። መጎሳቆልሽን በማሳየት በተለያየ መንገድ እሱ ጋር እንዲደርሰው ማድረግና መልሼ ያገኘዋለሁ ማለት ዘበት ነው። ጥሎሽ የሄደ ወንድ መልሶ ሲያይሽ አሁንም ዋጋ እንደሌለሽ እያየ እንዴት ነው ተመልሶ የሚመጣው? የጣለሽ እኮ ዋጋ የለሽም ብሎ ስላሰበና ስለተገነዘበ ነው። ይሄ ልጅ መልሰሽ ዋጋ እንደሌለሽ ብታሳየው እንዴት ነው ተመልሶ የሚመጣው? ከዚህ ይልቅ የወሰንኩት ነገር ትክክል ነው ወደሚል አመለካከት ነው ይዞት የሚሄደው። ቁጥር 3፣ የሰጠሽው ፍቅር ሁሉ ለሱ እንደማይገባው አሳይ። የሰጠሽው ያ ፍቅር፣ ያ እንክብካቤ፣ ያ መስዋዕትነት፣ ያ ትክክል የነበረው ካንቺ ከልብሽ ሲወጣ የነበረው መልካም ስሜት ሁሉ ለሱ እንደማይገባው አሳይ። እመኚኝ፣ ይህንን ካሳየሽው በትክክል እንዲጸጸት ታደርጊዋለሽ። እንዴት ነው ታዲያ ይህንን ማሳየት የምትችይው? ይህንን ማሳየት የምትችይው እሱ ችላ ባለሽ ቁጥር እጥፍ ችላ በማለት ነው። አሁንም እዚህ ጋር አስመሪበት። ይሄ በትክክልም ፍቅሯን ሰጥታ፣ መልካም ስሜቷን ሰጥታ፣ ተንከባክበውና መስዋዕትነትን ከፍላለት፣ ነገር ግን አንቺ ለኔ አትገብኝም፣ ቀለልሽብኝ፣ ወረድሽብኝ፣ እኔና አንቺ የምንስተካከል ሰዎች አይደለንም ብሎ ንቆሽ ለሄደ ወንድ ነው። ለዚህ ወንድ የመልስ ምትሽ ሊሆን የሚገባው እሱ ያለው ነገር፣ ያወራው፣ የተናገረው ነገር ትክክል እንደሆነና እንደማበረታታት ሳይሆን እውነታው ምን እንደሆነ ታውቂያለሽ? እኔ ላንተ ስሰጥህ የነበረው ፍቅር፣ መልካም ስሜትና አክብሮት ላንተ አይገባህም ነበር ወይ? ስትሰጪው የነበረው ነገር ከአቅሙ በላይ ስለሆነበት ጥሎሽ እንደሄደ እንዲሰማው ነው ማድረግ ያለብሽ። ያንን ማድረግ የምትችይው ሙሉ በሙሉ እሱን ችላ በማለት ነው። ልብ ብለሽ አድምጪ። በእርግጠኝነት ችላ ስትዪውና ሙሉ በሙሉ ስትታዩ ድሮ ስታደርጊለት የነበረውን ነገር እንደማይገባው ስታሳየው ተመልሶ ይመጣል። ተመልሶ መምጣቱ ግን ራስሽን መቆጣጠር ከብዶሽ ውስጥሽ ላይ የተፈጠረው ጫና አስቸግሮሽ ከዚህ ልጅ ጋር አሁንም ተመሳሳይ ወጥመድ ላይ እንድትወድቂ እንዳያደርግሽ ተጠንቀቂ። ያ ማለት ግን ወንድ ልጅ አይጸጸትም እያልኩ አይደለም።
ነገር ግን ከ85% በላይ የሚሆኑት ወንዶች ተመልሰው የሚመጡት በእንደዚህ አይነት ሁኔታ ውስጥ ተመልሰው አንቺን ወደ ነበርሽበት ቦታ ለመመለስ ብቻ። ቁጥር 4፣ ከሌላ ሰው ስለሱ መረጃ መጠየቅ። በጭራሽ ጥሎሽ ስለሄደ ወንድ፣ ረግጦሽ ገፍቶሽ ስለሄደ ወንድ በሶስተኛ ወገን መረጃ ጠይቆ እንዴት ሆነ፣ የፍቅር ህይወት ጀምሯል ወይ፣ ምን እያደረገ፣ ከማን ጋር ነው፣ እንደዚህ አይነት መረጃዎችን አትሰብስቢ። ምክንያቱም ለሶስተኛ ወገን እንደዚህ አይነት ጥያቄ ስትጠይቂ ይሄ ሶስተኛ ወገን ወደ አንቺ መረጃን ይዞ የሚመጣው እሱም ጠይቆ ነው፣ አሊያም ደግሞ እሱ ያለበትን ሁኔታ አይተው በዛ ሰዓት ላይ እንደዚህ አይነት ጥያቄዎችን እንደምታነሽ፣ እንደዚህ አይነት ሐሳቦች እንዳሉሽ ለሱ ሲደርሰው መልካም ስሜት አይፈጠርም። አሁንም ስለሱ እንደምታስቢ፣ ስለሱ እንደምትጨነቂ እንዲገባው እንዲደርሰው አታድርጊ። ቅድም ብዬሻል፣ ይሄ ልጅ አንቺ ለሱ ስለተጨነቅሽ እሱን መልሰሽ አታመጪው። በትክክልም ለአንቺ መልካም ስሜት ቢኖረው ኖሮ ያንን ግፍ ሰርቶ አይሄድም ነበር። ስለዚህ እንዴት ሆነ? ምን ሆኖ? ምን እየሆነ ነው? ከማን ጋር ፍቅር ጀምሯል? እንደዚህ አይነት መረጃዎችን በሶስተኛ ወገን አማካኝነት በፍጹም ለማጣራት አትሞክሪ። ያም ብቻ አይደለም፣ ስለዚህ ልጅ የምትሰሚው ነገርም ጥሩ ስሜት ላይፈጥርብሽ ይችላል። አንዳንድ ሴቶች የሚሰሩት ስህተት ምን መሰለሽ? ልጁን ልትረሳው ጫፍ ደርሳ የነበረች ሴት ልጅ ብቻዋን መኖር እንደምትችል፣ ከሱ ተለይታ መኖር እንደምትችል ስትገነዘብ የነበረች ሴት ስለ ተቃራኒ ጾታ ጥሏት ስለሄደው ልጅ ለማጣራት ስትሞክር የሚደርሷት አንዳንድ መረጃዎች መልካም አይሆኑም። መልሰው ወደማይሆን ቅናት ሊያስገቧትም ይችላል። ምናልባት እሱ አዲስ የፍቅር ህይወት ጀምሮ ከነበረ የፍቅር ህይወት እኮ ጀምሯል ተብሎ ሲነገርሽና ፎቶ ሲያሳዩሽ አንቺ ጋር ጥሩ ስሜት አይፈጠርም። አንዳንድ የምትሰሚያቸው መረጃዎች ይበልጥ ወደ ቅናት፣ ወደማይሆን ስሜት ሊገፋፉሽ ስለሚችሉ ጥሎሽ ስለሄደው ሰው መረጃ ለማጣራት አትሞክሪ። ያንን አይነት ስሜት ሲፈጠርብሽም ተቆጣጠሪ። ቁጥር 5፣ ለአንቺ የሚጠቅሙ መስለው እንድትጸጸቺ ከሚያደርጉሽ ሰዎች ራቂ። አንዳንድ መሰሪ የሆኑ ጓደኞች አሉ። ምን ይሉሻል መሰለሽ? ሴት ወይንም ወንዶች ሊሆኑ ይችላሉ። በአንቺ መጎዳት ውስጥ የሚደሰቱ ሰዎች ናቸው። ከዚህ ልጅ ጋር በፍቅር ህይወት ነበርሽ፣ ጥሎሽ ሄዷል። ጥሎሽ ስለሄደ ሰው መልሶ ማንሳትና ማውራት ምንም ፋይዳ የለውም። ነገር ግን እነዚህ ሰዎች አንቺ ጋር ይመጡና ልጁን ለማጣትሽ ምክንያቷ አንቺ እንደሆንሽ እንዲሰማሽ የሚያደርጉ ሰዎች አሉ። ምክንያቱ አንቺ እንዳልሆንሽ ያውቃሉ። ነገር ግን ጸጸት እንዲሰማሽ፣ እሱ እኮ አዲስ የፍቅር ህይወት ጀምሯል፣ እሱማ እኮ አምሮበታል። እንደዚህ አይነት ገፍቶሽ ስለሄደ ወንድ ማጣራት የሚፈልጉ እንዲሁም ያንን አይነት ስሜት ከሚፈጥሩ ሰዎች ራቂ። ከነዚህ ሰዎች ሙሉ በሙሉ ራቂ። በተቃራኒው አንቺ ስለዚህ ልጅ ማሰብ ማቆምሽ፣ ስለሱ መጨነቅ ማቆምሽ፣ አዲስ ህይወት ለመጀመር መንገድ ላይ መሆንሽን እንዲገነዘብና ያን አይነት መረጃ እንዲደርሰው አድርጊ እንጂ እንዲህ ወደ ኋላ ከሚስቡሽ ሰዎች ራቂ። እነዚህ ሰዎች መልካም መስለው ጸጸትን የሚፈጥሩ ሰዎች ናቸው። ይበልጥ የሚገፉሽ ሰዎች ናቸው። በአንቺ ስቃይ፣ በአንቺ መጎዳት ደስ የሚላቸው ሰዎች እንደሆኑም እወቂ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።